ቀጣይ ወደ መድረክ የምጋብዘው አንድ ትልቅ እንግዳ አለን። ከሲድኒ ኦሎምፒክ እስከ ፓሪስ ኦሎምፒክ ድረስ አትሌቶችን በማሰልጠንና አንጸባራቂ ውጤት እንዲያስመዘግቡ ትልቅ ሚና የተወጣ፣ ከ2012 ዓ.ም በ2012 ዓ.ም የአፍሪካ ኮከብ አሰልጣኝ በመባል የተመረጡ ሲሆን ከ99 ሀገራት በላይ በመጓዝ አትሌቶቻችን ከፍተኛ ውጤት እንዲያመጡ በሙያቸው የማይተካ ሚና ተጫውተዋል። የኢትዮጵያ አትሌቲክስ ብሔራዊ ቡድን የረጅም ርቀት ዋና አሰልጣኝ ረዳት ኮሚሽነር ሁሴን ሽቦ በክብር ወደ መድረክ ጋብዙልኝ።
አካል መከራ በማይችልበት፣ መንፈስ በትግል በማይዘልቅበት፣ በጨቅላ ዕድሜ ባፍላ ልጅነት ስቃይ መከራ ሲፈትናቸው።
ሰላም አለይኩም። አለይኩም ሰላም ወረህመቱላሂ ወበረካቱ። እንደምን ዋላችሁ? ዛሬ ያየሁት የሰማሁት ነገር እጅግ በጣም የሚያሳዝን ነው። እኔስ ቢሆን ልጄስ ቢሆን ብለን ወደ ራሳችን በምናይበት ጊዜ በጣም ከባድ ነው። የማንም ልጅ ልጃችን ነው። እህታችን ይሄንን ድርጅት የመሰረተችው በእውነት በእውነት እጅግ ልትመሰገን ልትደገፍ ይገባል። እንዲሁም ደግሞ የልጆች ቤተሰቦች፣ እናቶች፣ አባቶች፣ ቤተሰቦች ከባድ ነው፣ ከባድ ነው። በእውነት ፈልገን አይደለም እነዚህን ልጆች የፈጠርናቸው፣ ፈጣሪ አላህ የሰጠን ስጦታ ስለሆነ እንግዲህ መቀበል ግዴታችን ነው። እኔ በህይወቴ በጣም የተደሰትኩትና ያዘንኩበት ቀን ቢሆን ዛሬ ነው። የተደሰትኩት ያልኩበት ምክንያት ይህንን ድርጅት በአይን በማየቴ አቅሜ የሚችለውን ጉልበትም እውቀትም ገንዘብም ቢሆን ለማድረግ ከዚህ ድርጅት ጎን ለመሆን ዛሬ በህይወቴ ወይም በህይወታችን ሁላችንም በህይወታችን ከሚያስደስቱ ነገሮች መካከል ለብዙ ሰው እርዳታ እናደርጋለን፣ ብዙ ነገር እንረዳለን። ለህሊናችን እጅግ ሊያረካን የሚችል ነገር ቢኖር እነዚህ አይነትን ህጻናቶችን ከማርዳት በላይ እጅግ በህይወታችን የሚያረካ ነገር ያለ አይመስለኝም። ስለዚህ የዚህ አካል በመሆኔ እጅግ በጣም ደስታ ይሰማኛል። እንደ ቤተሰብ እንደ ወላጅ ከባድ ነው እና ቅድምም እንደተባለው ዛሬ የመንግስት አካላት፣ የሃይማኖት አባቶች ከዚህ በላይ ምንም ነገር የለም። መንግስትም ግዴታ አለበት። ምንም ይሁን ምን እንኳን እነዚህን ጨቅላ ህጻናቶችን የሚመለከት ጉዳይ ብቻ አይደለም፣ ለአንድ ግለሰብም ቢሆን የመንግስት አካል ኃላፊነት አለበት። ቅድም የተባሉትን ነገሮች በሙሉ እኛ ወላጆችም የዚህ ድርጅት መደገፍ ፍላጎት ያለን ሰዎች በሙሉ የመንግስት አካላትም ይህንን ድርጅት ረድተን እነዚህ ልጆቻችን እንደ ልጆቻችን በመቁጠር የዛሬ ዓመት እርግጠኛ ነኝ እናታችን እህታችን ወይዘሮ ዘቢባ እንደዚህ አታለቅስም ብዬ አስባለሁ። ምክንያቱም ሁላችንም ካገዝን፣ ሁላችንም ከጎናቸው ከሆን፣ የመንግስት አካላትም ቅድም የተጠየቁትን ጥያቄዎች ተራ በተራ የሚሟላ ከሆነ እርግጠኛ ነኝ ከቤታቸው የቀሩ ያልወጡ ብዙ ህጻናቶች እንዳሉ እንረዳለንና ሁላችንም ተባብረን ተጋግዘን አቅም ያለን በጉልበታችን በእውቀታችን እና በገንዘባችን ይህን ድርጅት በመርዳት እነዚህ ልጆች ወደ ተሻለ ቤተሰቦቻቸውን ማገዝ ነው፣ እነዚህ ልጆች ማገዝና ስለዚህ ሁላችንም ከዚህ ድርጅት ጎን በመሆን እንድንረዳቸው እኔም በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። እኔም እንደ አንድ ግለሰብ ማድረግ የሚገባኝን ከዛሬ ቀን ጀምሮ እስከ መጨረሻው እንግዲህ ከዚህ ድርጅት ጎን ለመቆም ቃል እገባለሁ። አመሰግናለሁ።
ስለመጡና እዚህም ንግግር ስላደረጉልን እጅግ አድርገን እናመሰግናለን። ሞራሉ ግን ያንሳል። ይህ ፕሮግራም እንዲሳካ ብዙ ድርጅቶች ከጎናችን ነበሩ፣ ግለሰቦችና ድርጅቶች።
በመጀመሪያ ደረጃ የተቅዋ ሀበሻ እጅግ አድርገን እናመሰግናለን ተቅዋ ሀበሻ። ከዛ በመቀጠል ኡሚ የልማት መረዳጃ ተቋም እንዲህ የምትመለከቷቸው ፒፕስ ለብሰው ከላይ ጀምሮ ሲያጅቧችሁና እዚህም ደግሞ የተለያዩ ነገሮችን ሲያጅቡ ነበር። እጅግ አድርገን እናመሰግናለን። ኑረል አይን አህለል ጀማ የሴቶች ጀማ ነው። እነሱም ከጎናችን ናቸው ሁሌም እጅግ አድርገን እናመሰግናለን። የባሽዋም ትምህርት ቤት ተማሪዎች እነሱም በተለያየ ጊዜ ቪዲዮዎችንም በመስራት መጥተው ድርጅታችንን በመጎብኘት ከልጆቻችንም ጋር ጊዜዎችን በማሳለፍ ጥሩ ነገርን አድርገውልናልና እጅግ አድርገን እናመሰግናለን። የሰፈረ ሰላም ትምህርት ቤት ተማሪዎችንም እጅግ አድርገን እናመሰግናለን። ሌላ የኢንፋቅ ጀማ አለ። ኢንፋቅ ጀማዎችንም እጅግ አድርገን እናመሰግናለን። ሁሉንም አንድ ጊዜ ሞቅ አድርጋችሁ አመስግኑልኝ። የተረሳ ቀጣይ እንትን ከምላችሁ አፍራን ጀነራል ሆስፒታል እንደምትመለከቱት እዚህ ጋር ባነሮቻቸውንም ሰቅለዋል። ለአፍራንም አንዴ ሞቅ አድርጋችሁ ለጭብጨባው ኢንሻአላህ ቀጣይ በኋላ ጋር እንትን እላለሁኝ፣ ካርድ ጨምራለሁኝ። ቀጣይ መድረክ የምጋብዘው እንግዳ አቶ አለማየሁ ማሞ ሴቶችና ማህበራዊ ጉዳይ ሚኒስቴር ተወካይ ናቸው። እዚህ መጥተው ንግግር ያደርጉልናል። ከዛ በኋላ እኔ ተመልሼ እመጣለሁኝ። ጥሩ ቆይታ እያደረግን ነው ብዬ ተስፋ አደርጋለሁኝ። ጥሩ ቆይታ እያሳለፍን ከሆነ ደግሞ አጨብጭቡልኝ። እሺ፣ በማክበር ወደ መድረክ ጋብዙልኝ። አቶ አለማየሁ ማሞን የሴቶችና ማህበራዊ ጉዳይ ሚኒስቴር ተወካይ ናቸው።
ካልተዛዘኑ መቼ ይገፋል፣ ጽልመቱ እንደምን ያልፋል። ካልተጋገዙ ይከፋል።
እንደምን አደራችሁ። ዝም ነው። እንደገና በድጋሚ አልተሰማኝምና ነው። አሁን እንግዲህ 10 ጊዜ እንደገና ማለት አይቀርም። ምናልባት አስተማሪም ስለነበርኩ ሊሆን ይችላል እና እነዚህ ስንመለከት መጀመር ያለብን ከምንድን ነው? ለማንኛውም መጥፎ ነገር ወደ ቤተሰባችን ራሳችን ጓዳ ሲገባ እግዚአብሔርን አመስግነን እግዚአብሔር ይህን ሰጠን በጎ ነው ብለን ተቀብለን ወደ የሚቀጥለው step መሸጋገር ያለብን ብዬ አምናለሁ። እኔ ራሴ ሶስት አካል ጉዳተኛ ልጆች አሉኝ እና የእነሱ አባት ምንድን ነው ልላችሁ የምፈልገው፣ ማንኛውም ነገር ከ1000 እርምጃ ከአንድ አንድ ብሎ ይጀምራል አይደለም? ስለዚህ ዛሬ መጀመሩን አትጥሉት፣ ትልቅ ነገር ነው። ዘይባ ትልቅ ሞዴል እናት ነች። ስንት እናቶችን አፍርታለች ደግሞ እዚህ 43 እናቶችን እዚህ ጋር ከመጡት ልጆች አኳያ ቤታቸው የተቀመጡትን አይደለም፣ ቤታቸው ለተቀመጡት እንዲወጡ ደግሞ መንገድ ሆናለች። ከእግዚአብሔር የተሰጣት ኃላፊነት ነው እንጂ ከመንግስት፣ ከቤተሰብ፣ ከሌላ አካል የተሰጣት አይደለም። ኃላፊነት ተሰጥቷታልና ይህን ኃላፊነት ጀምረዋለች ዛሬ። ነገ ምን ደረጃ እንደሚደርስ እኛ አይደለን የምናውቀው፣ እግዚአብሔር የራሱ ፕሮግራም አለ። ስለዚህ እግዚአብሔር መንገድ ሁላችንም ልባችንን ከእግዚአብሔር ጋር አያይዘን ነገን ተስፋ አድርገን መጓዝ እንዳለብን ነው የማስበው። ለአካል ጉዳተኛ ቤተሰብ መጀመሪያ ጉዳቱን መቀበል ነው ያለበት። ማመን፣ ያንን ጉዳት ተቀብሎ አምኖ ከዚያ በኋላ ምንድን ነው ከዚህ በኋላ ማድረግ የሚገባኝ ብሎ ካላለ በስተቀር እሱ ተረብሾ የመጣውንም አካል ጉዳተኛ ረብሾ ለሌላ ችግር ነው የሚዳርገው። ስለዚህ መቀበል የመጀመሪያው ነገር ነው። ከዚያ በኋላ ነው ውጪውን መመልከት የሚጀመረው። ምናልባት ሚዲያዎች ተመልክታችሁ ከሆነ ዘሚየኑስ ኦቲዝም ላይ አይታችሁ ከሆነ በራሷ በልጇ ጀመረችው። ዛሬ እግዚአብሔር ይመስገን ቦታ አግኝታ ወደፊት ከሚቀጥለው ዓመት ጀምሮ በርካታ ህፃናትን የምትቀበልበት ሁኔታ እየተመቻቸ ይገኛል። ነህሚያ ተመልክታችሁ ከሆነ መንግስት ነገር ተመቻችቶላቸው አይደሉም። እንደ ዛሬ እንደ ዘይባ ሀ ብለው ይጀምሩና ያሉ መሰል ቤተሰቦች ያሰባስቡና ከዚያ በኋላ በደረጃ በደረጃ ሄደው ነው የሆነ ትልቅ ደረጃ የሚደርሱትና ነህሚያ ልጇ ምክንያት ነው። የነህሚያ የኦቲዝም ላይ በልጇ ምክንያት ነው ወደ አደባባይ ወይም ደግሞ ወደ ትምህርት ቤት ወይም ለሌሎች ትሩፋት የሆነችው። የነህሚያም ራሄል የምትባላለች።
እንደዚሁ እንደ ዘይባ አይነት እናት ነች። ሌላ አንድ ልጨምርላችሁ። ምናልባት የኦቲዝም የ Down syndrome center አይታችሁ ከሆነ የአባዱላ ልጅ፣ አባዱላን ታውቋቸዋላችሁ አይደል? የአባዱላ ልጅ ዲቮራ የምትባላለች እና ዲቮራ እሷም እንደዚሁ ተጠቂ ነበረች። ከዚያስ ለእሷ በሚደረገው እሷን ወደ አደባባይ፣ ወደ ትምህርት፣ ወደ ጤና ለማምጣት በተደረገው ጥረት አሁን በርካታ Down syndrome ያለባቸው ህጻናት የሆነ መንገድ ተከፍቶላቸዋል። እንግዲህ እግዚአብሔር ቀስ በቀስ እየሰራ ሲመጣ በተለያዩ ምክንያቶች እነዚህን አካል ጉዳተኞች ተጠቃሚ የሚያደርግበት መንገድ ይፈጥራል። ይህንን እያልኩ የምለው ምንድን ነው? ይሄ ኃላፊነት የአንድ ቤተሰብ ወይም የአንድ ግለሰብ ኃላፊነት ነው እያልኩ አይደለም። ኃላፊነቱ የመንግስት ነው። የሚደረገው ነገር በሙሉ መብት ነው። እንደው እንደ ድጋፍ አድርገን አይደለም ማየት ያለብን፣ ወይም ደግሞ ለጽድቅ የሚሰራ ነገር ብቻ አድርገን አይደለም መመልከት ያለብን። ሁሉም ህፃናት የመኖር መብት አላቸው። ሁሉም ህፃናት የመማር መብት አላቸው። ህገ መንግስቱን ውሰዱ ወይም ደግሞ ሌሎች የተለያዩ ፖሊሲዎቹን ውሰዱ። ፖሊሲዎቹ ላይ የተጻፉ በርካታ ነገሮች አሉ። እነዚህ ወደ መሬት ወርደው ተጠቃሚነታቸው ሊረጋገጥ የሚችለው እንደ ዛሬዋ እንደ ዘይባ እንደዚህ ከራሷ ጀምራ ሰዎችን አሰባስባ ድምፅ እንድንሆናት እኛን ስንጠይቅ፣ እኛ ደግሞ ከእሷ ጋር አሁን የተሰበሰብነው ዛሬ አንሶባታል ዘይባ። እኔ ዛሬ በመጀመሪያው ቀን ይሄ ከሆነ ሁለት፣ ሶስት፣ አራት ጊዜ ሲወጣ ከዚህ በ10 እጥፍ እያደገ ይመጣና ከዛ በኋላ ይሄ ጉዳት የተደበቀውን ስናስብ ምንም አልወጣም ነው የምንለው። የተደበቀው ከዚህ ሁላችንም ከዘይባ ጎን መቆም አለብን። ሁላችንም ይሄ ጉዳት እንዴ ብዙ ጊዜ ምን ይባላል፣ ሰው ፈልጎ አይደለም አይደል ጉዳትን የሚያመጣው። ነገ እዚህ የተሰበሰብናችሁ ተሰብስበን ያለን ሰዎች ነገ ቤታችን ይህን አይነት አካል ጉዳት እንደማይመጣ ምን ያህል እርግጠኞች ነን? ማንም ሰው እኮ አካል ጉዳተኛ ላለመሆን ዋስትና የለውም። አለው? እንደው ራሳችሁ በየአካባቢያችሁ ትላንት ጉዳት አልባ የነበረ ሰው ዛሬ ጉዳተኛ የሆነ ሰው መጥቀስ ትችላላችሁ። ትላንት ጉዳት አልባ ነበር፣ ነገ ደግሞ አይታወቅም ጉዳተኛ ሆኖ። ስለዚህ የምንሰራው ነገር ለማን ነው? ለራሳችን ብለን ነው። ለራሳችን እንደዚህ ramp ለ wheelchair መጠቀሚያ ramp ሲሰራ የተሰራበት ቦታ እስቲ ሂዱና ተመልከቱ። አብዛኛው የሚጠቀምበት ጉዳት አልባው ነው። የተሰራው ግን ለማን ነው? ለጉዳተኛው ብለን ተብሎ ነው የሚሰራው። ስለዚህ የምናደርገው፣ የምንሰራው፣ የምንጮኸው ወይም ደግሞ የተሻለ ሁኔታ እንዲመቻች ድምፅ የምንሆነው ለራሳችንና ለራሳችን ልጆች ነገ ለሚገጥሙ አካል ጉዳተኞች ነውና አካል ጉዳተኝነትን ስናስብ አርቀን እኛ ጉዳት አልባ ስለሆንን ወደዚህ ተለያይተን መሆን የለብንም። ቤተሰብ ሆነን ነው ማሰብ ያለብን። እንግዲህ ንግግር ማብዛት አልፈልግም። በዚህ አጋጣሚ አንድ መድረክ ላይ አጠቃላይ ሁላችን በሚመለከት የተላለፈው መልእክት ምንድን ነው? ዓለማችን በሁለት አይነት ሰዎች የተሞላች ነች ይላል። ዓለማችን ስንል እኛም እዚህ አካባቢያችን ቤተሰባችንን በምንና በምን ጉዳት አልባ በሆኑ ሰዎችና ዋስትና በሌላቸው፣ ጉዳት አልባ ለመሆን ዋስትና በሌላቸው ሰዎች ሁለቱ ጉዳት አልባ ለመሆን ዋስትና የሌላቸው ሰዎች ወደዚህ ለመቀላቀል ምንም የሚከለክላቸው ነገር እንደሌለ አስበው ከሰሩ ተብሎ ይታሰባል። ምናልባት እንግዲህ እንደ ሴቶችና ማህበራዊ ጉዳይ ሚኒስቴር እዝነትን ለማወቅ የራሳችን የሆነ ጥረት እያደረግን ነው። ስለዚህ በአንደኝነት ቦታው ላይ ሄዶ መመልከት፣ እንደዚህ መመልከትን የሚያክል ትልቅ ለውጥ የለም። መመልከት ነው መጀመሪያ። ሰው ካላየ ለለውጥ አይነሳሳም፣ ለለውጥ አይዘጋጅም፣ የለውጥ አካልም አይሆንም ካላየ በስተቀር ማለት ነው። ዛሬ ይህንን ስናይ ውስጣችን የተፈጠረ ነገር አለ። የተለየ ነገር ለመስራት ራሳችንን እናዘጋጃለን ማለት ነው። ስለዚህ ይሄ ዝግጅት ዛሬ በሁላችንም ውስጥ በእውነተኝነት በእውነተኛ ስሜት ከሆነ ነገ ከነገ ወዲያ እነዚህም ብቻ ሳይሆን እቤታቸው ተደብቀው ያልወጡትን ህጻናትም እንደዚህ አውጥተን እንደ ሁሉም ህጻናት እኩል ናቸው እንደሚለው የትምህርታቸውን፣ የጤናቸውን፣ ሌሎችን ሁሉንም ሁኔታዎች ለማመቻቸት በሚኒስቴር መስሪያ ቤቱ ስም ቃል ለመግባት እወዳለሁኝ። በተቻለ ከዛሬ ጀምሮ፣ ዛሬ እዚህ ተገኝቻለሁ። ከዛሬ ጀምሮ ቦታው ሄጄ ያለውን እንቅስቃሴና መመልከትና ለሚመለከታቸው አካላት ለማቅረብ በእናንተ ፊት እዚህ ቃል ለመግባት እወዳለሁኝ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ።